በመዛግብተ ቃላት ውስጥ ለድንጋጌ ከሚያስቸግሩት ሁለት ስያሜዎች መካከል አንዱ ሀገር፣ ሌላው ጥበብ የሚለው ነው። የትኛውንም መዛግብተ ቃላት ፊታችን ደርድረን እነዚህ ሁለቱን ቃላት እንፍታቸው ብንል በጣም ያስቸግራል። በተለይ ደግሞ ወደ ኢትዮጵያ ስንመጣ ይበልጥ ይወሳሰባል ጽንሰ ሀሳቡ። አጭር ንግግሬን ከመጀመሬ በፊት አንድ ቀዳሚው የሀገራችን አርሶ አደር በብዛት የሚለው አንድ የደስታ እንጉርጉሮ አለው። በመስከረም ደረሰልኝ ገብሴ፣ በጥቅምት እላለው ጥቂት፣ በህዳር እላለው ዳርዳር፣ በትሳስ እጅንፉ ድረስ የሚል አባባል አለው። አሁን እያየን ያለነው ድል መስከረምንም አልፏል፣ ጥቅምትንም እሸቱንም አልፏል። በህዳር ላለው ዳርዳር ብሏል። ታህሳስ እንግዲህ እጅንፉ ድረስ ድሉ እንደሚደርስ ተስፋ እናደርጋለን። በግንባር ላይ እየተፋለመ ላለው ጀግናው ሰራዊታችንና ህዝባዊ ደጀኖቹን በጣም ማመስገን እፈልጋለሁ። በጦርነት የስትራቴጂ ታሪክ ውስጥ ሶስት ምሰሶ የሚባሉ አሉ። አንደኛው ወታደራዊ ጉዳዮችና ተያያዥ የሰራዊቱ፣ የትጥቁ፣ የሬሽኑ፣ የአልባሳቱ እና ሌላ የወታደራዊ ግልጋሎቶች የሚውሉ መሳሪያዎች ናቸው፣ በጣም አስፈላጊዎቹ። ሁለቱ ህዝባዊ ደጀን የሚባል ነው። የህዝብ ደጀን፣ የህዝብ አለኝታነት ለሰራዊቱ ትልቅ ድጋፍ ስለሆነ እንደ ሁለተኛ ምሰሶ ይቆጠራል። ሶስተኛው ምሰሶ እና ዋናው ምሰሶ ከሞራል ጋር የተያያዘው ጥበብ ነው። ብዙ ሰዎች ስለ ኢትዮጵያ ጥበብ ስንናገር ራሳችንን ከፍታ የምንጨምር ይመስላቸዋል። ስህተት ነው። ወደ ኢትዮጵያ ጉዳይ ከመናገሬ በፊት ኢትዮጵያዊና ጥበብ ጥቂት ማለት ፈልጋለሁ። እኛ ስንወለድም በጥበብ ነው፣ ስናርፍም ስንሞትም በጥበብ ነው። ምን ማለት ነው? ከአራስነት ጀምሮ ያለውን ለአራስ የሚደረገውን እንክብካቤ መጥቀስ እንችላለን። ሕፃናት ከተወለዱ በኋላ ሕፃናትን እንኳን የምናባብለው በተራ አባባል አይደለም፣ በግጥም ነው። እሽሩሩ ማሞ ሽሩሩ፣ ስበላም አዝዬ ስጠጣም አዝዬ፣ ናውረድ ማሙዬ የምንለው በግጥም ነው። ያም ሕፃን ግጥም እንደሚሰማ ሁሉ ጆሮውን ቀስሮ እህ እህ እያለ ማልቀሱን እየቀነሰ ይሄዳል። ስናድግና ወደ ልጅነት ዕድሜ ስንሸጋገር ቡሄ ስንጨፍር ወይም እንቁጣጣሽን ስናዜም እንደምታውቁት በተለያዩ የግጥም ስልቶች ነው ወይ የሚጨፈረው ወይንም ደግሞ አበባየሆሽ የሚባለው እያልኩ እንሂድ። ብዙ መናገር ይቻላል። ስናገባ በግጥም ነው የምናገባው። ግጥሞቹ ደግሞ ቀላል ግጥም አይደሉም። ወደ ሞታችንም ስንሄድ አሁን ባህሉ እየተሸረሸረ ሄደ እንጂ የምንቀበረው በሙሾ ነው፣ በግጥም ነው። ስለዚህ ኢትዮጵያና ኢትዮጵያዊነት፣ ኢትዮጵያዊነትና ጥበብ ከመወለድ እስከ ሞት አብረው ስለሚሄዱ ለእኛ ጥበብ የስትንፋስ ያህል የቀረበ ነው። ፉከራ ባይኖር፣ ቀረርቶ ባይኖር፣ ሽለላ ባይኖር፣ የድል አድራጊነት ዜማ ባይኖር የጦር ሜዳ ድባብ ምን ሊመስል እንደሚችል መገመት እንችላለን። የኢትዮጵያ የኪነ ጥበብ ባለሙያዎች የተሸከሙት ይህንን ታላቅ ኃላፊነት እንደሆነ የሚረዱት ይመስለኛል። በግሌ ልብ ብላችሁ አስተውላችሁ ከሆነ በዚህ የጦርነት ወቅት በአብዛኛው ይዘመሩ ወይንም ይዘፈኑ ያሉት ዜማዎች የቀዳሚ ዘመናት ናቸው። እርግጥ ነው በጣም የምናከብራቸው የምናደንቃቸው ድምፃውያን አሉ። አስገራሚ ግጥምና ዜማ ከልባችን የደረሱ እንዳሉ ዘንግቼ አይደለም። የኢትዮጵያ የኪነ ጥበብ ባለሙያዎች በሁሉም ዘርፍ፣ በእኔ ሙያ በስነ ጽሁፍም ይሁን በዜማ፣ በግጥም ወይም በቅርጻ ቅርጽ ልብ ብለን ልናስብ የሚገባው አንዱ ትልቁ ጉዳይ ዘመን የሚመጥን የጥበብ ስራ ማቅረብ ብቻ ሳይሆን፣ ዘመን ሊመጥን ይችላል። ነገር ግን በሕዝብ ልብ ውስጥ ጠልቆ ሕዝቡ ራሱ ማንጎራጎር መቻል አለበት። ምን ማለት ነው? በእንዲህ አይነት ወቅት የተራቀቀ የዜማ ስልት፣ የተራቀቀ ድምፅ አስፈላጊ ነው፣ እውነት ነው። ነገር ግን ተራው ሕዝብ ራሱ ሊያንጎራጉረው የሚችለውና ሊያዜመው የሚችል፣ ቁጭቱን ሊወጣበት የሚችልና ጀግኖቹን ሊያሞግሳቸው የሚያስችለው አይነት ዜማዎች መሆን አለባቸው። በጣም የተራቀቀ የዘማሪውን ወይም ድምፃዊውን የረቀቀ ድምፅ የሚያሳይ ስራ ጥሩ ነው። ነገር ግን ሕዝብን ካላጀገነ፣ የሕዝብ ቋንቋ ካልሆነ ችግር ስለሆነ በተለይ የሙዚቃ ባለሙያዎቻችንና ባለተሰጦች ይሄንን ሊያስቡ ይገባል። በቀዳሚ ዘመናት የነበሩ ዛሬ መጠቀስ ከሚገባቸው መካከል አንድ ሰው ደግሜ ማንሳት ፈልጋለሁ። ያ ሰው ሻለቃ ክፍሌ አቦቸር ይባላል። በጣም ወዳጄ፣ የረጅም ዘመን ወዳጄ ነው። ሁላችንም ምናልባትም ዛሬ ጦሩ በየጊዜው በየቀኑ የሚለውን አንድ ዜማ እንዴት ነው የደረስከው አልኩት። ያ ዜማ ሁላችሁም እንደምታውቁት ይህ ነው ምኞቴ፣ እኔስ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ የሚለው ሶማሊያ ኢትዮጵያን በወረረችበት በ1969 ዓ.ም. የተዘመረ የብሔራዊ መዝሙር ያህል የሚዘመር ዜማ ነው። ያንን በወቅቱ የነበሩት መሪዎች ያንን ጥሪ ሲያሳልፉ አንድ ምሽት ቁጭ አልኩኝ፣ በአንድ ምሽት የተሰራ ዜማ ነው ብሎኛል። ስለዚህ ዛሬ ጀግኖችን የሚያጀግኑ፣ የተጀመረውን ድል የሚያስቀጥሉ አይነት የጥበብ ስራዎች ለኢትዮጵያ መበርከት አለባቸው የሚል አቋም አለኝ። ድሉ እስከ መቼ ነው? አጭር እንደሆነ ይገባኛል። ክቡር ጠቅላይ ሚኒስትሩ ደጋግመው እንደሚናገሩት ድሉ በጣም አጭር ነው። ከዚህ አጭር ድል በኋላ ይመስለኛል አሁን የሚጠየቀውን ያህል የኪነ ጥበብ ስራ ኃላፊነት ያለባቸው ይመስለኛል ባለሙያዎቹ። ሀገር እንደገና ሲሰራ፣ የፈራረሰው ሲጠገን፣ የባከነው ሲሰበሰብ፣ የተሰበረው የሕዝብ መንፈስና ሕሊና መጠገን አለበት፣ መታደስ አለበት፣ መፈወስ አለበት። የቆሰለ ልብ እንደገና መታከም መቻል አለበት። ይሄንን ስራ የሚሰራ የሕክምና ሙያ ብቻ አይደለም። ይሄንን የተሰበረን የሕዝብ ልብ ሊጠግን የሚችል ኪነ ጥበብ ነው። ስለዚህ ማሰብ ያለብን ከዛሬ የጦርነት አውድ ወጠን ነገ ሀገር እንደገና ራሷን ማደስ ስትጀምር ከተማቸው የወደመባቸው፣ ኑሯቸው የፈረሰባቸው፣ ቤተሰባቸው በግፍ የተገደለባቸው፣ እርሻቸው የጋየባቸው፣ ከብቶቻቸው ከነሱ እኩል የተሰዉባቸው ህዝቦችን የሚያነቃቁ የጥበብ ስራዎች እንዲሰሩ የኢትዮጵያን የጥበብ ባለሙያዎች አደራ ማለት እፈልጋለሁ። አሜሪካን በ9/11 በሚሉት አደጋ በተጠቃች ጊዜ የወቅቱ ፕሬዚደንት ያደረጉት አንድ ነገር ነው። መጀመሪያ የጦር ኃይል አይደለም ያሰማሩት፣ የሆሊውድን ባለሙያዎች ጠርተው ነው ጦርነቱ በይፋ ተጀምሯል ቀጥሉ ያሉት። ከዛ በኋላ በአጋጣሚ በ10 ቀናት የተሰሩት ስራዎች የሚያስገርሙ ናቸው። በ10 ቀናት ውስጥ የተሰሩ ስራዎች የሚያስገርሙ ናቸው። ስለዚህ ጀግናው በጦር ሜዳ ይፋለማል። የጥበብ ሰዎች ደግሞ ሙዚቃ በመቀመር፣ ደራሲያን በመጻፍ፣ ቀራጺያንም እንደዛው። በመጨረሻ ኮሚኒስቶች እንዲህ የሚል አንድ ጽሑፍ አንብቤያለሁ። ዛሬ እንደ ዛሬው ቴክኖሎጂው ቢያግዘን ኖሮ ኮሚኒዝም በዓለማችን ላይ አይንኮታኮትም ነበረ ምክንያቱም የኛ አቅም ኮሚኒዝምን ያስፋፋንበት የጥበብ ስራ የአእምሮና የእጅ ውጤት ነው። ሰዓሊዎች ሲስሉ የነበረው በእጅ ነው። ሁላችሁም ታስታውሱ የለ? ከተማችን ሁሉ ሌሊት ቁጭ ብለው ይስሉ ነበር። ዛሬ ቴክኖሎጂው ሰፍቷል፣ ሁሉም ነገር አለ። ዛሬ ቢሆንልን ኖሮ ይላሉ። እኔ እንግዲህ እንደ አንድ ባለሙያ መጠየቅ እፈልጋለሁ። ኢትዮጵያ ያለችው በጦርነት ውስጥ ነው። ጀግና ያለው በፍልሚያ ላይ ነው። ከተማዎቻችንን ስናይ ህዝብን የሚያነሳሱ ለድጋፍም ለተለያዩ ጉዳዮች ከጀግናው ልብ ጋር የሚያስተሳስሩ ስዕሎች አይታችኋል ወይ ብዬ ልጠይቅ። ለምሳሌ አዲስ አበባ፣ ለምሳሌ መስቀል አደባባይ ላይ ምን አለ? ለምሳሌ ፒያሳ መካከል እነዛን ጀግኖች የምናስታውስበት ምን የጥበብ ስራ ሰዓሊዎች ሰርተውልናል? ከተማ ውስጥ የምትሰሙት ግጥም አለ ወይ? በዚህ በድምፅ ማጉያ እየተነገረ አለ ወይ? ይሄ የሌላ ዓለም ያለ ጉዳይ ነው። በቀዳሚ ዘመናትም በእኛም ሀገር የነበረ ነው። ቀራጺያንስ ይሄንን ወቅት የሚወክል ስራ ሰርተውልን ሊያቆሙልን ዝግጅት ላይ ናቸው ወይ? ወደ ሁለተኛው ምዕራፍ ላይ ሄደን እንደገና ወደ ሀገር መገንባት ስራ ላይ ከመግባታችን በፊት ይሄ ራሱ የጦርነቱ ሁኔታ በአግባቡ ተሸፍኗል ወይ? በአግባቡ ተሰንዷል ወይ? በአግባቡ ተዘክሯል ወይ ማለት ያለብን ይመስለኛል። ጥበብ በውስጣችን ነው። ጥበብ ከኢትዮጵያ ነው የሚፈልቀው። ጥበብ በኢትዮጵያውያን ልብ ነው ያለው። ይሄንን ሀብታችንን በአግባቡ ልንጠቀምበት ጊዜና ወቅት ግድ ይለናል። ነገም ግዴታ ውስጥ ያስገባናል። መልእክቴ ይሄ ነው። አመሰግናለሁ።